ሰላም ውድና የተከበራችሁ የሰኒቱ ቻናል ቤተሰብ ተከታታዮች በሙሉ እንዴት ናችሁ? Like፣ share፣ subscribe በማድረግ ሰኒቱን አበረታቱኝ በማለት ጠይቃችኋለሁ። ወዳችኋለሁ።
እሺ ማ ነበር እያወራሁሽ ያለሁት? የራት መብላት ትርጉሙን ልታውቂ ትችያለሽ?
ምንድነው የራት normal ውሎ ምሳ በላን፣ እራት አለቀ። ሌላ እኮ ምንም እንደ ፍቅረኛ እንደዚህ የሆነው ነገር የለም። ስላለፈው ነገር
ይኸውልሽ ተገቢ አይደለም። እንደዚህ ማድረግ የለብሽም።
ካጠገቡ ብትሆኚ ትቆጥብኝ ነበር። ያንን ነገር ከማድረግ ትቆጥብኝ ነበር።
ለምን እኔ መጥቼ እስክቆጥብሽ ድረስ እንዴት ትጠብቂያለሽ? አንቺም እኮ
እሱ እንደ ነፃ ሰው ከሆነ እኔ ለምንድን ነው ነፃነቱ
ሌላ ህይወት እኮ አለሽ አንቺም።
እንዴ ከኔ ህይወት ጋር የማይነካካ ከሆነሳ?
ኧረ በፈጣሪ ጭራሽ ፍቅር እንዲህ አይነት ሴት ነሽ እንዴ?
ምን ማለት ነው? ምን አይነት ሴት ሩት፣ የአንቺ አስተሳሰብ እኮ ነው ከኔ ጋር የማይሄደው። በቃ እሱ ደረሰብኝ እንጂ አልደረስኩበትም። ሲቀጥል ደግሞ እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው የሚራመደው፣ እኔም በሱ ፍላጎት ነው ማራምድለት። ገባሽ? ሁለታችሁ አውርታችሁ የምትጨርሱ። እሱ ብዙ ጊዜ ለምኖሻል ምናምን፣ ግን ይህ ሁሉ ነገር ራሱ ለአንቺ ለምን እንደማስረዳ አላውቅም። ከሱ ከኔ ልክ ለሱ ብትጠይቂው ነው የሚሻለው።
ማለት እያወራሽበት ያለው መንገድ ትክክል አይደለም።
ምንድነው ትክክል ያለው ነው?
ነው እያወራሽ ያለው።
እኔም silent ነው ልምዴ ስለሆነ ነው የጮኸብሽ። By the way ተናድጄ ምናምን ሳይሆን normal ልምዴ ስለሆነ ነው። ዛሬ ራሱ ባናወራ ደስ ይለኝ ነበር፣ ምክንያቱም ጥሩ ነገር እንደማይፈጠር ስለገባኝ። ግን ምንም ችግር የለም፣ ከዚህ በላይ ባናወራ ነው እንደው የሚፈጠረው። ስለዚህ አብርሃም ይምጣና የምትጠይቂውን ጠይቂው።
ፍቅር
እንዴ ከመጀመሪያ ጀምሮ ነው ያልነበርኩበትን ነገር እኮ ለኔ እየጠየቅሽኝ ነው።
በቃ እያደረግሽ ያለሽው ነገር ትክክል አይደለም።
ይሄን ጥያቄ
ትክክል ሆኖ ካልታየኝ አንቺ እኮ
ለአብርሃም ባዩ እሱን ነገር ለአብርሃም ባዩ
ዞር ማለት እንዳለብሽ ከተሰማኝስ?
እንዴ እኔ ካልተሰማኝስ?
ያምሻል።
ወይኔ ጉዴ! እንዴት ነው የምታስቢው? እኔ ነው የምታዥው ወይስ አብርሃምን ነው የምታዥው? ምን ማለት ነው? ጤናም ጤነኛ አንቺ ነሽ መረጋገጥ ያለበት።
ልንገርሽ፣ እኔ እንደዚህ አይነት ሰው አትመስይኝም ነበር።
ይኸውልሽ
ከዚህ በፊት በማቅሽ ባህሪሽ በስነ ስርዓት እንድታናግሪኝ እፈልጋለሁ።
ከዚህ በላይ እንዴት ላውራሽ?
ካለ ልክ ታግሼሽ ነው እያወራሁሽ ያለሁት።
እንዴ እኔ ነኝ የታገስኩሽ። የምታወሪውን ነገር በሌላ በሌላ ነገር እያስቀየስኩኝ እኔ ነኝ እንደውም ዝም ያልኩሽ። ሲቀጥል ደግሞ ለአብርሃም የምትጠይቂውን ጥያቄ ነው ለእኔ እየጠየቅሽኝ ያለሽው፣ ገባሽ? ስለዚህ አብርሃም ነው መብት ያለሽ፣ አብርሃም ላይ እንደፈለግሽኝ እንጂ እኔ ፍቅር ላይ ምንም አትሆኝም። ሲቀጥል ደግሞ የእሱን ፍላጎት አክብሪለት፣ የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም። ግን at least ትንሽ
ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን አቀስሪብኝ።
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ
ሰላም ሰላም፣ ውድና የተከበራችሁ የሰኒቱ ቻናል ቤተሰብ ተከታታይ በሙሉ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ቪዲዮን እያያችሁ like፣ share፣ subscribe እያደረጋችሁ እንዲሁም ደግሞ ሀሳባችሁን በ comment አስቀምጡልኝ ማለት ነው። ለእኔ ይረዳኛል ማለት ነው። እንዲሁም ደግሞ ዛሬ የመጣንበት ፍቅርና ሩታ ተገናኝተዋል ማለት ነው። እንዴት ተገናኙ፣ ለምን ተገናኙ የሚለውን በዝርዝር አብረን ተንተን እያለን እናየዋለን ማለት ነው። እንግዲህ ያው ሁላችንም እንደምናውቀው አብርሽና ሩታ ተጣልተዋል ማለት ነው። አብርሽ እንግዲህ በብዙ እናስታርቅሽ ተብላ ሩታ ልታረቅም አሻፈረኝ ብለው ነበር ማለት ነው። በመሀል ደግሞ የድሮ ፍቅረኛው ፍቅር እና አብርሽ more ነገሩን እንደማሳደስ ይመስላል፣ ፍቅራቸውን እንደማሳደስ ይመስላል። ነገር ግን እንግዲህ አብርሽ ባለትዳር መሆኑ መጠን፣ እንግዲህ ባለትዳር እና አይደለም የሚሉት፣ ባለትዳር እንደመሆናቸው መጠን ጥፋቱ አብርሽ ከፍቅር ጋር መገናኘቱ፣ ነገር ግን ሩታ ደግሞ ፍቅርን እንዴት ከአብርሽ ጋር እራት በላሽ፣ እራት መብላት ትርጉሙን ልትነግሪ ትችያለሽ ወይ፣ ልታስረጂ ትችያለሽ ወይ በማለት ከፍተኛ ድብድብና ትንንቅ እንዲሁም ፊልማ ነበረበት ማለት ነው። በሚገርም ሁኔታ ማለት ነው። ነገር ግን ይሄ ያስደስቶኝ አይደለም የምስቀው፣ ነገሩ ነው የገረመኝ። የገረመኝ ምንድን ነው እንግዲህ ወንድ ልጅ ከወደደሽ ወደደሽ ነው፣ ከጠላሽም ጠላሽ ነው። መጀመሪያ ለትዳርሽ ለፍቅርሽ ሰብሰብ ብለሽ መቀመጥ ሴት ነች ብዬ ነው የማስበው። እንደፈለጋችሁ ትዳር የምትወጡበት እንትን የምትሉበት አይደለም እና ተደጋጋሚ ጊዜ እንደዚህ ነገር እላለሁኝ። ነገር ግን ፍቅር ማንች ሩታ ልጅ ነች፣ ወጣት ነች። Okay ብዙ ነገር የሚደብራት ነገር ሊኖር ይችላል። ነገር ግን የቤታቸውን ገመና ቤታቸው መጨረስ ሲችሉ ሚዲያ ላይ ያወጡ እንትን ይላሉ ማለት ነው እና ፍቅርም እኔ ምንም ላድርግሽ መጣብኝ እንጂ አልመጣሁበትም፣ ደረሰብኝ እንጂ አልደረስኩበትም። እኔ ምን ላድርግሽ? ለትዳርሽ ራስሽ ትዳርሽን ማክበር ያለብሽ ራስሽ ነሽ እንጂ እኔ አይደለሁም። ትዳርሽን አክብረሽ ቤት ውስጥ መቀመጥ ሲኖርብሽ አንቺ ግን ቤቱን ለቀሽ ወጣሽ ስትላት ሩታ ደግሞ በዚህ ንግግሯ ብስጭት አለችና ምን አገባሽ ስለኔ መውጣትና መቀመጥ ይሄ አንቺን አይመለከትሽም። ካልተመለከተኝ ለምን እንደዚህ ትኛለሽ? ትዳርሽን ማክበር ያለብሽን ጥሩ ትዳርና ጥሩ ነገር ቢኖራችሁ እኮ እንደዛ እንደፈለግሽ አትሆኝም ነበረ ስትላት ነገሩን አልቻለችውም። እንግዲህ ስሪተር ማነው ሩታም እየተናደደች ነገሩ ሞቅ ሞቅ እያለ መጣ ማለት ነው። ነገር ግን እኔ ከዚህ ከድብድባቸው ወይንም እንደዛ ክፉ ቃላት ወይንም ደግሞ እንትን ከመሆናቸው የተነሳ ሩታ በሰከነና በተረጋጋ መልኩ ለፍቅር ማውራትና መናገር ነበረባት ማለት ነው። እንዲሁም ደግሞ ከሩታ ይልቅ ማነች ከፍቅር ይልቅ ባለቤቷን አብርሽ ተብዬውን መናገርና ማስቆም ትችላለች ብዬ አስባለሁ። ምክንያቱም አብርሽ እንዲሄድባት ካልፈለገች እንደምትወደው እንደምታፈቅረው ይሄ የአደባባይ ሚስጥር ነው ማለት ነው። የሩታ ነገር ትወደዋለች፣ ታፈቅረዋለች፣ ለሱ ምንም ሆናለታለች። ሴትነቷን ትታ ሴትነቷን ጥላ ወድሃለሁ፣ አፈቅርሃለሁ ብለዋለች። እንግዲህ ሌሎቻችንም ምናልባት እኔ እንግዲህ በሚዲያ ደረጃ ማንም ሴት ወጥታ አፈቅርሃለሁ፣ ወድሃለሁ በእውነተኛው ዓለም ያለች ሴት የለም። እንደ prank ሁላችንም ልንጫወተው እንችላለን። ነገር ግን እንደ እውነት እንደ ህይወት ደግሞ ይህን ነገር አልተናገርነውም እና ይሄ አንዱ ማሳያ ነው የሩታ የእውነተኛ ፍቅርና እንዴት እንደምትወድላት። በነገራችን ላይ ሩታ በጣም ጎበዝ ልጅ ነች፣ ጎበዝ ልጅ ነች። ከተፈቃቀሩ ጀምረው ሩታ ወደ አብርሽ ህይወት ከገባት ጀምሮ ሁሌም prank ይሁን ምንም ይሁን ባላቅም ፈተና አለባቸው። አንዱን ሲያልፉት አንዱ ችግር ይመጣል፣ አንዱን ሲያልፉት አንዱ ችግር ይመጣል። አንዷ እንግዲህ ደግሞ አብርሽን አፈቀርኩ ትላለች። ሩታዬ ደግሞ በቃ ፍቅረኛዋ ነው፣ ባለትዳር ነች፣ ባሏ ነው፣ ትቀናለች። እንዴ ማንም ሰው ላይ ቀና ነው እንዴ? በባል በሚስት ማንም ሰው መቅናት አለባት። መቅናት አለባት ስላችሁ እንደው ዝም ብሎ እንትና ይሄ አሻፈረኝ ብሎ ሳይሆን ግን አንድ ሴት ስትወዳት ስታፈቅራት ትቀናለህ። አንዱ ወንድ ልጅ ስትወጂው ስታፈቅሪው ትቀናለሽ። ያ ነገር ነው ሩታ ጋር። እንደውም ሩታ ጎበዝ ነች። ምክንያቱም አብርሽ ተለያየ እንደ ባለ ትዳር ሳይሆን እንደ ማንኛውም ወንደላጤ ነው የሚያደርገው ነገራቸውና ይሄ ነገርም ያመጣባቸው ምንድን ነው? ትዳራቸውን ሚዲያ ላይ ሰፋ አረጉት። በትዳራቸው ላይ prank አበዙበትና ይሄን ነገር እንደው ቢተውትና እንዲሁም ደግሞ አብርሽና ሩታ ቢታረቁ ወደ ቀድሞ ማንነታቸው ወደ ቀድሞ ህይወታቸው ቢመለሱ ባይነ። እንዲሁም ደግሞ ፍቅር የራሷ የሆነ ህይወት አላት፣ ትዳር አላት ማለት ነው። መንግስት ትዳራዊ ባሌ ስትለው ሰምተናል። ማን ነበር ስሙ? የፍቅር ባለቤት ማለት ነው። እና ፍቅርም ያው እኔ መቃወሚ ሳይሆን ነገር ግን ከባለ ትዳር ጋራ ምሳ ልትገባበዙ ትችላላችሁ። እስከ ራት ግን እንደው እንደዛ የሚያደፋፍር ነገር ሊኖር አይችልም ባይ ነኝ። ነገር ግን ሁለቱም ምንድን ነው ፍቅር የራሱ ትዳር ካላት ለትዳሯም ለዛኛውም ትዳር ስትል መከባበር ሲሉ እንደው ይሄን ነገር ለጥንቃቄም ባያደርጉ ባይ ነኝ ማለት ነው። ከተደረገም ደግሞ ሁለተኛ እንዳይከሰት ምን ማድረግ እንዳለባቸውና በነገራችን ላይ ምሳ አራት መብላታቸው ምንም ማለት አይደለም። ነገር ግን አብርሽና ፍቅር normal ሰዎች አይደሉም። የድሮ ፍቅረኛማቾች የልጅነት የአብሮ አደግ ናቸው እና እንደውም እነዚህ ልጆች ሲገናኙ አብሮ life ሲያሳልፉ አብሮ ሲጫወት ሲስቁ ሊሳሳቱ ይችላሉ። ልባቸውን ሊከጃጀሉ ይችላሉ። ብንታረቅስ ምናምን ነገር ሊሉ ይችላሉ። ያ ደግሞ ሲሆን አብርሽ ብቻ ማነች ሩታ ብቻ አይደለችም ተጎጂቱ እና በወዲህ በዚህኛው ጎን ደግሞ ሌላኛ ሰው አለ፣ የፍቅር ባለቤት ማለት ነው። ሁለት ሰው ከሚጎዳ እንዲሁም ደግሞ አራት ሰው ከሚጎዳዳ ወይ ደግሞ ትዳራቸውን ከሚበትኑ ነገር ግን ሩታም ወደ ነበረችበት ፍቅርም ወደ ነበረችበት ሰላም ቢሰጡ ባይኔ ማለት ነው እንደኔ። ምክንያቱም ሰላምን የመሰለ ነገር የለም። ለሁላችንም ሰላም ሲኖር ነው እና አብርሽና ሩታ ታርቃችሁ ማያችሁ ይሆናል ማለት ነው። በእውነት አብርሽና ሩታ ልጅ ናቸው፣ ወጣቶች ናቸው። ግን በጣም ትልልቅ ስራዎች ሰርተዋል በራሳቸው idea። እኔ አብርሽና ሩታ የፈለጋቸው prank ይስሩ፣ የፈለጋቸው እያንዳንዱ ነገር የሚሰሩት ነገር የእውነት ባልና ሚስት እንኳን ባይሆኑ idea ቸውንና ጥንካሬያቸውን ሳላድንቅ አላልፍም፣ ሳላድንቅ አላልፍም። ምክንያቱም ብዙዎቹ ሰው በቃ የራሱ idea የለውም። እነሱ ግን የራሳቸውን idea ነው የሚያመጡት። እነሱ ነገር በጣም ደስ የሚልና እንትን የሚላቸው ናቸው። እና የቡታጅራ ልጆች ደግሞ ይለያሉ። ምክንያቱም ትብብራቸው እሱ ነገር ደስ ይላል እና እንደዛ ነው። አብርሽና ሩታ እንደው ታርቃችሁ የምናያችሁ ያድርገን ማለት ነው። እንግዲህ ትዳራችሁን ሰላም መልሶላችሁ አብራችሁ የምትሆኑትን ነገር ያምጣልን ማለት ነው። እኔ በግሌ ደስ የሚሉ ጥንዶች ናቸው፣ ጎበዝ ናቸው እና ይቅርታ ማለት ነው። ትንሽ ድምፅ እንትን ስላለብኝ ነው ማለት ነው። እና አብራችሁ ስለቆያችሁ ቤተሰቦቼ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። Bye bye።